በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ሳይገባን በምሕረቱና በቸርነቱ እስከዚህ ሰዓት ያደረሰን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የተባረከ ይሁን። አሁን የምንገኘው ከወላይታ ሶዶ በ13 ኪሎ ሜትር ርቀት ላይ ወደምትገኘው ጥንታዊውና ታሪካዊው ዳጌቾ ደብረመዊ ቅዱስ ሚካኤል ቤተክርስቲያን እንገኛለን። እኔና ጓደኛዬ 13 ኪሎ ሜትርን አቋርጠን ይህንን ታሪካዊ ቤተክርስቲያንን ለማየት በምንገኝበት ጊዜ አንድ ያስደነቀንና ያስደመመን አንዴ ላስጎበኛችሁና ጠቅለል ባለ መልኩ ግን ህንጻ ቤተክርስቲያኑ ምን ይመስላል፣ ታሪካዊ ዳራውስ ወደሚለው ጋር እንመለስበታለን። እንግዲህ ይሄ በጀርባዬ የምትመለከቱት ዋናው ከ104 ዕድሜ በላይ ያስቆጠረው ቤተክርስቲያን የተመሰረተው አባቶቻችን ሲናገሩ በእነ ደጃዝማች ወልደ ሰማያት ጊዜ እንደተመሰረተ ይነገራል። ከ50 ኪሎ ሜትር በላይ ርቀት ተጉዘው አባቶቻችን እንጨትን በማምጣት ይህንን ቤተክርስቲያን እንደሰሩ ይነገራል። የውስጥ አገልጋዮች ደግሞ እንደሚነግሩን ከሆነ ቤተክርስቲያኑ በውስጥ በኩል ዝናብ እንደሚያፈስ እንዲሁም ከላይ ያሉ ጣሪያው እንደ ዝናብ ከማፍሰሱ በላይ እንጨቶቹ ተሰባብሮ እንዳለቁ እንዲሁም መሰረቱ የተናጋ መሆኑን ሲያስረዱን ከዛሬ 2 ዓመት በፊት ህንፃ ኮሚቴና እንዲሁም ሰበካ ጉባኤ አዲስ ህንፃ ቤተክርስቲያን እናንጻለን በሚል እንደ እግዚአብሔር ፍቃድ ተጀምሯል። ታዲያ ይህ የተጀመረው በሚገርምና በሚደንቅ ሁኔታ ዛሬ እኛ እዚህ ቦታ ላይ ስንመጣ ህንፃ ቤተክርስቲያንን በድንቅ ሁኔታ አስጀምረው ኮለንን አቁመዋሉ። እንግዲህ አሁን እዚህ ጋር የምትመለከቷቸው ሰዎች በአጠቃላይ ኮለን ካቆሙ በኋላ አፈር እየመለሱ ነው የሚገኙት። የሚገርማችሁ የእግዚአብሔር ስራ ድንቅ ነው። ይሄ ሁሉ በአጠቃላይ የምታዩት በ15 ቀን ውስጥ በሰው ኃይል ተሰርቶ ያለቀ የተጠናቀቀ ነውና እዚህ ጋር የምታዩት በአጠቃላይ ኮለን ነው። ከ38 በላይ ኮለን እንደሚቆም ነው ከባለሙያው የተረዳ ነው። ይህንን ደግሞ ወደ ገንዘብ ብንቀይረው አጠቃላይ እስካሁን የተሰራው ስራ በሰው ጉልበት ቢሰራ ከ200 ሺህ ብር በላይ እንደሚፈጅ በባለሙያ ተነግሮናል። ይህ ድንቅ ህዝብ በ15 ቀን ውስጥ ብቻ በጉልበቱ ይህንን ሰርቶ አጠናቅቋል። ታዲያ አሁን አንድ ነገር እንፈልጋለን ሁላችሁም። ይህ ቤተክርስቲያን ከውጪ ስትገቡ መዓዛው ያውዳል። አጸዶቹ ለማረፍ ምቹ ነው። የተቸገረ እንዲሁም እግዚአብሔርን ለመማጸን የሚፈልጉ በአጠቃላይ ገና ግቢ ሲገቡ የሚያርፉበት ቦታ ነውና ይህንን ለመጎበኘት ይፈልጋሉ። ቤተክርስቲያኑ የሚገኘው ከወላይታ ሶዶ ይገኛል። ሽታይ በራፍ እንደደረሳችሁ ወደ ቀኝ ስትታጠፉ 50 ሜትር ገባ ስትሉ ይህንን ቤተክርስቲያን ታገኙታላችሁ። ቅድም የተናገርነውን ጎራ ብለን እውነትም ቤተክርስቲያን ምን ይመስላል፣ ጥንታዊ ቤተክርስቲያን የሚለውን አብረን እንከተል። እሺ፣ አሁን ቅድም እንደተናገርኩ ይሄ የምትመለከቱት ቤተክርስቲያን ከ104 ዕድሜ በላይ ያስቆጠረ በደጃዝማች ወልደ ሰማያት ጊዜ የታነጸ የተሰራ፣ ነገር ግን ዛሬ ላይ ከላይ ጣሪያው ዝናብ የሚያፈስ እንዲሁም መሰረቶቿ እንዳለ ፈርሰዋሉ። ስለዚህ እኛ እያለን ይህ ቤተክርስቲያን እንደዚህ መሆን የለበትም በሚል ህንፃ እየተሰራ ይገኛል። ታላቅ የንግስ በዓል ተደግሷል ሰኔ 12 ላይ። ስለዚህ በውስጥም በውጭም ያላችሁ መድረስ የምትችሉት ሰኔ 12ን በዳጌቾ ደብረመዊ ቅዱስ ሚካኤል እናሳልፍ፣ እንገናኝ። መድረስ የማትችሉት በሩቅ ሆናችሁ ለዚህ ህንፃ ቤተክርስቲያን የተዘጋጀ አካውንት ቁጥር አለ። በዚህ አካውንት ቁጥር ገቢ በማድረግ እንድትተባበሩ የመላእክት አለቃ በቅዱስ ሚካኤል ስም እንማጸናለን። የህንፃ ቤተክርስቲያን አካውንት ቁጥር 1497 865 66 6 ብላችሁ በህንፃ አካውንት ቁጥር ገቢ ማድረግ የምትችሉ መሆኑን እናሳውቃለን። የእግዚአብሔር በረከት ከሁላችን ጋር ይሁን። በተጨማሪ መሰረቶቿ ደግሞ ምን ይመስላሉ የሚለውን ዞር ዞር ብዬ አሳያችኋለሁ። መሰረቱ ነው፣ ምንም ነገር የለውም፣ ፈርሷል። Already እንጨቶቹ ተበልተዋል ከስር የምታዩቸው። በተጨማሪ በአጠቃላይ ግድግዳው ያኔ አባቶቻችን በጭቃ የሰሩት ቤተክርስቲያን ነው።
እዚህ ጋር የምታዩቸው መሰረቱ እዚህ ጋም አጠቃላይ ተሰንጥቆ ፈርሶ እንዳለ ነው። እንግዲህ በ1996 ዓመተ ምህረት በድጋሜ እንደታደሰ ይነገርለታል። ቤተክርስቲያኑ ግን አባቶቻችን ሲናገሩ ከእድሜው አንጻር በጣም ረጅም ጊዜ የፈጀበት ቤተክርስቲያን ከመሆኑ አንጻር አሁን ይህንን ህንፃ እየሰራን እንገኛለን። የመጀመሪያ ዙር የኮለን የማቆም ስራ አጠናቀናል። አሁን የሚያስፈልጉ አጠቃላይ ከባለሙያ የተጠኑ ለሁለተኛ ዙር ያስፈልጋሉ ተብሎ የተቀመጡ አጠቃላይ የ material cost ኦቹም ጭምር ስላሉ ለእናንተ እናሳውቃለን። ተከተሉ። እንግዲህ እዚህ ጋር ተመልከቱ፣ ከየት ተጎትቶ ወደዚህ እንደመጣ ፈርሷል፣ እንዳለ መሰረቱ ንዷል፣ የለም ቤተክርስቲያኑ። ስለዚህ ይህ ቤተክርስቲያን በአጭር ጊዜ ታንጾ ማየት እንፈልጋለን። በእግዚአብሔር ስም እንጠይቃችኋለን። ቅድም በተገለጸው account ቁጥር ገቢ እንድታደርጉ በድንግል ማርያም ስም እናሳስባለን። በቅዱስ ሚካኤል ስም እንጠይቃችኋለን። የምትችሉት ይህንን ቤተክርስቲያን በአካል መታችሁ እንድትጎበኙ፣ በአካል መታችሁ እንድትጎበኙ፣ የማትችሉት ደግሞ ባላችሁበት ሆናችሁ በህንፃ account ቁጥር በማስገባት በረከት እንድትሳተፉ በድጋሜ በቅዱስ ሚካኤል ስም እንጠይቃችኋለን። ሰኔ 12
በዳጌቾ ቅዱስ ሚካኤል
እንገናኝ። መጨረሻ።